መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት ሞትን ገድሎ የሰጠን።
እንዴት ናችሁ? ዛሬ የሚከበረው ታላቁ ቅዱስ ሳዊሮስ ነው። ሳዊሮስ የሚባለውን ስም በተለያየ እንትን ነው፣ በምንድን ነው በሌላ አጀንዳን የምናውቀው፣ ግን ዛሬ እንደ አጋጣሚ ሆኖ ታላቁ የቤተ ክርስቲያን አባት ነው የሚባለው። ይህ ሶሪያዊ ነው። በስድስተኛው መቶ ክፍለ ዘመን የነበረ ሶሪያዊ አባት ነው። እናም ይሄ ሁለት የክርስቶስ ሁለት ባህሪ የሚባሉ ምንፍቅና የመጣበት ጊዜ ነበር እና በጊዜው ያንን ምንፍቅና እንዲዋጋ እግዚአብሔር አስነስቶት ያንን ድል የነሳ ታላቅ አባት ነው። ስንክሳር ዛሬ በዓመታዊ በዓል በብቸኝነት የሚያስበው ታላቁ የቤተ ክርስቲያን አባት ወይንም ታላቁ ቅዱስ ሳዊሮስ ነው ማለት ነው። እና ይህንን እንድታውቁልኝ ነው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬም በእግዚአብሔር እንድንማር በደጁ ቆመናል። ሰላማችንም ብዙ ይሆናል ማለት ነው። ሆሴዕ እንዲህ ይላል፣ ስለዚህም ነገር ጾምን እግዚአብሔርን ተለመነን፣ እግዚአብሔርን ለመን ነው እሱም ተለመነን ይላል እና ስለ ጾም ዛሬ አጭር አጭር ምዕራፍ ስለሆነ የፊሊሞና መልእክት አጭር ምዕራፍ ስለሆነች ስለ ጾም አንዳንድ ነገር እላችኋለሁ ማለት ነው። እና ስለ ጾም በመጽሐፍ ቅዱስ በአጠቃላይ ከ47 ጊዜ በላይ ስለ ጾም የተነሳ ሲሆን ቅድም እንትን እዝራ 8:23 ነው። ስለዚህም ነገር ጾምን ወደ እግዚአብሔር ለመንን እርሱም ተለመንን ብሎ ስለ ጾም ያነሳውና ጾም በክርስቲያናዊ ሕይወት ላይ እንትን ነው፣ እንደ ምንድን ነው፣ እንደ ግዴታ እንጂ ይሄ ዝም ብለን እኛ ስንፈልገው የምናደርገው ወይንም ደግሞ ክርስቶስ ጾሞልኛል እንደሚሉት እንደ አንዳንዶች ሳይሆን ኢየሱስ ክርስቶስ የማቴዎስ ወንጌል ላይ ለሰዎች ትታዩ ዘንድ ምጽዋታችሁን በፊቱ እንዳታደርጉ ተጠንቀቁ ምናምን ብሎ ስለ ምጽዋት ካወራ በኋላ ስትጸልዩም እንደ ግብዞች አታድርጉ፣ እንደዚህ አታድርጉ እያለ ይነግር ይነግርና ከዛ ለሰዎች ከዛ ልክ ቁጥር 16 ላይ ስትጾሙም ብሎ እንዴት መጾም እንዳለብን ክርስቲያኖች የክርስቲያን አጿጿም ስትጾሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ትታዩ ዘንድ ፊታችሁን አታጥፉ፣ እውነት እላችኋለሁ ዋጋችሁን ተቀብላችኋል ብለው እንዴት መጾም እንዳለብን ጾም እንዴት መጾም እንዳለብን ስለ አኳኋኑ ነው የነገረው ማለት። ለምሳሌ እኔ ነገ እንዲህ አድርጉ ካልኩኝ ታደርጋላችሁ። ወይንም ለምሳሌ የሚቀጥለው ሳምንት ዕብራውያንን ስታነቡ በቀን አራት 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 ምዕራፍ አድርጋችሁ ወይንም ደግሞ በአንዴ ሁሉንም አንብቡ ካልኳችሁ ዕብራውያንን ማንበብ የለባችሁም እያልኩ እኮ አይደለም አይደለ? ስለ ማንበቡ በቃ ግዴታ ነው፣ ያሰመርኩበት ነገር ነው አይደለ? ልክ እንደዛው ነው። ልክ አንድ ክርስቲያንም ስለ ጾም የተሰመረለት ነገር ነው። እንደውም አንተ ግን ስትጾም አትጠውልግ፣ ለሰዎች ትታይ ዘንድ እንትን አትበል፣ ፊትን ያከሳ አመዳም ሆነ እንትን አትበል፣ ዘይት ተቀባ ፈካበል። ከዛ ሰዎች ጾመኛ ነው እሱ እንዲህ ያደረገ ነው ለመባል ሳይሆን ለሰማይ አባት ጹም ብሎ እንዴት መጾም እንዳለብን እየተናገረ ከእንደገና ደግሞ መጾም አይጠበቅብንም የሚሉ ሰዎች አሉና ጾም ግዴታ የሆነ ነገር ነው ማለት ነው። ዛሬ ያው ከፊሊሞና መልእክት በኋላ እንደነገርኳችሁ ፊሊሞና አንድ ምዕራፍ ነው። በምዕራፍም አልተከፋፈለም። ምክንያቱም ሁለተኛ ምዕራፍ ቢኖረው ነው ምዕራፍ አንድ የሚባለው። ለዛ ባለ 25 ቁጥር የሆነ በጣም አጭር ከሚባሉ የአዲስ ኪዳን መጽሐፍት ውስጥ አንዱ ነው። ከዛ የይሁዳ መልእክትም ልክ እንደ ፊሊሞና በአጭርነቱ ከሚጠቀሱ የአዲስ ኪዳን የመጽሐፍ ቅዱስ ክፍሎች ውስጥ ይጠቀሳል። በብሉይ ኪዳን ብዙዎች አሉ። ለምሳሌ አብዲዩም ልክ እንደዚሁ አጭር ከሚባሉ ትንቢቶች ውስጥ የሚጠቀስ ነው ማለት ነው። እና ዛሬ እግዚአብሔር የፊሊሞናን መልእክት እና ስለ ጾም አንዳንድ ነገር እንግዲህ ያስተምረናል ማለት ነው። ወደ ፊሊሞና የተላከች መልእክት ሐዋርያው ቅዱስ ጳውሎስ 13ኛው የሐዋርያው ቅዱስ ጳውሎስ መልእክት ነው። እንግዲህ የመጨረሻውና የሚቀጥለው ሳምንት እግዚአብሔር ቢረዳንና ቢፈቅድልን ብንኖር የመጨረሻውን 14ኛውን ዕብራውያንን አጥንተን ስለ ሐዋርያው ቅዱስ ጳውሎስ መልእክታትን እንጨርሳለን ማለት ነው። እና ሐዋርያው ቅዱስ ጳውሎስን በደንብ እስካሁን የተረዳችሁ ወይንም አውቃችሁታል ወይንም ተረድታችኋል ብዬ አስባለሁ ወይንም አምናለሁ። እና የፊሊሞና መልእክት እንግዲህ አጭሯን የጻፈው ወይንም ደግሞ ለግለሰብ የተጻፈው ሶስተኛው መልእክት ነው። ጢሞቴዎስ፣ ቲቶና ፊሊሞና ናቸው በግለሰብ ደረጃ የተላከላቸው። የቀሩት ለሁሉም ለአብያተ ቤተክርስቲያናት ነው የተላኩት ማለት ነው። እና ፊሊሞና በቆላስይስ ይኖር የነበረ ባለጠጋ ሰው እንደነበረ በቆላስይስ ምዕራፍ 4 ቁጥር 17 ላይ ወይንም ደግሞ በፊልጵስዩስ ምዕራፍ 2 ላይ ተገልጿል። ሚስቱም አፊያ ትባላለች፣ አባቱ ደግሞ አቅሪጳ ይባላል። ይህ ሰው ከነቤተሰቡ በክርስቶስ ያመነና ጠንካራ ክርስቲያን ነበረ። ፊሊሞና በክርስቶስ ያመነ በቅዱስ ጳውሎስ ስብከት እንደነበረ ከመልእክቱ ይዘት ውስጥ እንረዳለን። እና በመልእክቱ ውስጥም ጳውሎስ እንደ ወንድም ወይንም እንደ ልብ ወዳጅ እንደ ባልንጀራ አድርጎ ያቀረበውና ፊሊሞና እንግዶችን በቤቱ የሚቀበል በቅድስና ስራዎችን በመስራት የተመሰከረለት አብርሃማዊ ሕይወት በአዲስ ኪዳን የሚኖር ሰው ነው። በአጭሩ ፊሊሞና ማለት ነው። እንግዶችን የሚቀበል፣ ከእንግዶች ጋር ብዙ ነገር የሚያሳልፉ እነዚህ አብርሃማዊ ሕይወትን የሚኖሩ ክርስቲያኖች ተብለው ይጠቀሳሉ። እና ፊሊሞና ከእነሱ ውስጥ ነው። ፊሊሞና አናሲሞስ የተባለ አገልጋይ ነበረው እና አናሲሞስ በክርስቶስ ያላመነ ሰው ነበረ እና ከጌታው ገንዘብ ወይንም ንብረት፣ በሌላ ደግሞ የትርጓሜ መጽሐፍ ላይ ከብቶችን ይላል፣ ግን ብቻ ዕቃ እንዳጎደለ ብድር ወስዶ መክፈል ስላልቻለ ወይንም ደግሞ ያ ጠብቅ የተባለውን ንብረት ስላጠፋ ከጌታው ተጣልቶ ወደ ሮም የኮበለለ ነው። ከዛ ከቆላስይስ ከተማ ወደ ሮም የኮበለለ ነው እና ያን ጊዜ ጳውሎስ ደግሞ በሮም እስር ቤት ስለነበረ ወንጌልን አስተምሮ በክርስቶስ አሳምኖ ክርስቲያን ያደርገዋል ማለት ነው። ለዛም ነው ጳውሎስ ይህንን ነገር ለፊሊሞና ሳያማክረው ለራሱ ሊወስደው ስላልፈለገ አናሲሞስ ለስራው ለተለያዩ ለወንጌል አገልግሎት ስለፈለገው፣ ግን መጀመሪያ እሱ ደግሞ የፊሊሞና አገልጋይ እንደነበረ ስላወቀ ይህን መልካም ነገር ለፊሊሞና ሳያማክር ሊያደርግ ስላልወደ ነው ከጢጦስ ጋራ መልእክትን አያይዞ ወደ ቆላስይስ የላከውና ፊሊሞና እንዲቀበለው በመልእክቱ የለመነው ማለት ነው። እና ከእንደገና ደግሞ ያጠፋውን ንብረት ደግሞ ሐዋርያው ቅዱስ ጳውሎስ እንደሚመልስ በአናሲሞስ ላይ ሳይሆን ፊሊሞና በጳውሎስ ላይ እንዲቆጥረው ያንን ነገር የሚጠይቀው ወይንም የሚለምነው። እና ቆሮንቶስ ላይ ትዝ ይላችኋል አይደለ? እንዲህ ይላል ሐዋርያው ቅዱስ ጳውሎስ፣ የተፈረደብን ሲሆን አንገደልም፣ ምንድነው የማንታወቅ ሲሆን በሁሉ ዘንድ የታወቅነን፣ እንደዚህ እንደዚህ እያለ ከእንደገና ደግሞ ድሆች ስንሆን ብዙዎችን ባለጠጋ እናደርጋለን ይላል። ጳውሎስ እስር ላይ ነው ያለው። ከእንደገና እሱ ከሰዎች እርዳታ በሚያስፈልገው ሰዓት ግን ለአናሲሞስ ምንድነው በእስር ለወለድኩት ልጄ ለሚለው ለአናሲሞስ ግን እኔ ከፍልለታለሁ ብሎ አናሲሞስን ነፃ ያወጣዋል ወይንም ደግሞ ባለጠጋ ያደርገዋል ማለት ነው። እና ያ ነው ዝም ብሎ እሱ እዛ ጋር ለአድናቆት ወይም ለጉራ አይደለም እያንዳንዱን ነገር ስለ ራሳቸው የጻፈው ሐዋርያው ቅዱስ ጳውሎስ የእውነትም የምርም የሚኖርበት ነው። እዛው የቆሮንቶስ መልእክት ላይ በመልእክታችን እንደምታውቁ በአካልም ደግሞ እንዲሁ ነን ይላቸዋል። እና ጳውሎስ በመልእክቱ ላይ አሁን የጻፋቸው ነገሮች እያንዳንዱ በሕይወቱ የሚኖራቸው እንጂ ዝም ብሎ አንድም ለከንቱ ቃል ወይንም ለወገኔ ይጠቅማል ከሚል ከከንቱ ውዳሴ አንድም መልእክት ለአንድም ቤተክርስቲያን ወይንም ለአንድም ግለሰብ አልጻፈም። እና ጳውሎስ ይሄ ነው በሕይወትም በቃ በቃልና በኑሮ ብርቱ ነቢይ ነበር እንደተባለው እንደ ክርስቶስም እሱም ክርስቶስን ስለመሰለ በሁለቱም ነው የሚያደርገው። ልክ ወይንም እንዳሁን ዘመን ወይ እንደኛ ዝም ብሎ ቃሉን በቃ በቃሉ እያወራ ለሰዎች ቢቀበሉም ባይቀበሉም ተናግሮ ድርጊት ላይ ሲባል ግን ወደኋላ የሚሸሽ ሳይሆን ለድርጊቱም ለቃሉም ለሁሉም ነገር ከፊት የሚቀድም ብርቱ ሐዋርያ እንደነበረ በዚሁ በፊሊሞናም ላይ ይገለጻል። ምክንያቱም እሱ እስር ላይ ችግር ላይ ሆኖ ግን ስለሌላ ሰው ዕዳ ስለመክፈል ልመናና ምልጃ ስለሚያቀርብ ማለት ነው። እና የፊሊሞናና የአናሲሞስ ግንኙነት ይህ ነበር። በአጭሩ የጌታና የባሪያ ግንኙነት ነበረ። አናሲሞስ በተጠበቀበት ታማኝነት ወይንም ደግሞ ሊያደርግ የሚገባውን ባለማድረጉ ከጌታው ጋር ተጣልቶ ጳውሎስ አግኝቶት ጳውሎስ ሊያስታርቅ አናሲሞስን ከጌታው ጋር ሊያስታርቀው የጻፈበት ወይንም የጻፈው መልእክት ነው ማለት ነው። እና የተጻፈበት ምክንያት ሁለት ነው የፊሊሞና መልእክት። አንደኛ አናሲሞስን ከፊሊሞና ጋር ሊያስታርቀው ነው እና ሌላው ደግሞ በነ ፊሊሞና ጸሎት ወደ እነርሱ መሄድ ተስፋ የነበረው ሲሆን ይሄ ፊሊሞና ቀደም እንዳልኳችሁ አብርሃማዊ ሕይወት ይኖር ነበር። ልክ ያንን ስለሚያደርግ ከእስር ከተፈታ በኋላ ወደዛ ሲመጣ እሱ እንዲያሳርፈው ፊሊሞና ያንን የሚያርፍበትን ቦታ እንዲያዘጋጅለት ሊለምነው ይችን መልእክት ጽፏል ማለት ነው። እና የተጻፈበት ሁለት ምክንያት ነው። ቦታ እንዲያዘጋጅለት እና በፊት ባሪያው ጋር እንዲታረቅ ነው። አጠቃላይ መልእክቱ ስለበደለው ነገር ጳውሎስ የወሰደውን ኃላፊነት ሊነግረው ነው። አናሲሞስ ስለበደለው ነገር ሁሉ ጳውሎስ እኔ ኃላፊነቱን ወስዳለሁ፣ እኔን ነው የምትጠይቀው። ከእንግዲህ አናሲሞስን አትጠይቀው። ከእንግዲህ እንደ ወዳጅ እንደ ልጅ ልክ ለእኔ እንደሆነው ለአንተ ደግሞ ከዚህ በፊትም ስለምትተዋወቁ የበለጠ ልጅህና አገልጋይህ ይሆናል ብሎ ያንን ነገር ሊያደርግ ነው። ሌላው ደግሞ ጳውሎስ በፊሊሞና ላይ ያለው መታመን ሊገልጽለት ነው። በጣም በብዙ ነገር ይነግረዋል እና ሌላው ደግሞ እንትን ልክ እንደ ወንድም ሆኖ እንዲቀበለው አናሲሞስን ያ ቅያሜና ያንን ነገር እንትን እንዳይል ምንድን ነው ያ ቂም ይዞበት በዛ ነገር እንትን እንዳይል እንዳይጣለው ወይንም እንዳይጋጨው ያንን ለማሳሰብ ነው ሐዋርያው ቅዱስ ጳውሎስ እችን መልእክት ወደ ፊሊሞና የጻፈው ማለት ነው። እና አጭር ስለሆነች ሙሉዋን ነው አለፍ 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 የሚባል ነገር ስለሌለች 25 ቁጥር ስለሆነች ሙሉዋን እስቲ እንመልከታት። የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደና አብሮን ለሚሰራ ለፊሊሞና ለእህታችንም ለአፍያ ከእኛም ጋር አብሮ ወታደር ለሆነ ለአቅሪጳ በቤትም ላለች ቤተክርስቲያን ብሎ ባለፈው ነግሬያችኋለሁ አይደል? ስለ ቤተሰብ ቤተክርስቲያን። ይኸው አናሲሞስም ፊሊሞና በቤት ውስጥ ቤተክርስቲያን አለች ማለት ነው። እና ጢሞቴዎስም ቲቶም በቤታቸው ላለች ቤተክርስቲያን፣ አጵላና ጵርስቅላም እንዲሁ በቤታቸው ብዙዎቹ በቤታቸው ላለች ቤተክርስቲያን ሰላምታ ቀርቧል እና ለፊሊሞናም ልክ እንደዚሁ በቤቱ ላለች ቤተክርስቲያን ሰላምታ ቀርቦለታል ማለት ነው። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለው ስለ ፍቅርና ስለ እምነት ሰምቼ በጸሎቴም እያሰብኩ ሁል ጊዜ አመሰግናለሁ። እምነትን፣ ህብረትን፣ በእኛ ዘንድ ያለውንም በጎ ነገር ሁሉ በማወቅም ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳንም ልብ በአንተ ስራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታን መጽናትንም አግኝቻለሁና ብሎ ደጋግሞ ጳውሎስ ይገርመኛል። መልእክቱ ላይ ሁሌም በቃ ክርስቲያኖችን የሚመክራቸው ፍሬ እንዲያፈሩ ነው። ይሄ ፍሬ የሌለው ህይወት ግንድና ቅርንጫፍ እንዳይሆኑ ሁል ጊዜም ደጋግሞ ይነግራቸዋል። ይሄ አሮጌ ማንነታቸውን እንዲቀይሩ ይነግራቸዋል። ከእንደገና ሁሌም ፍቅርን እንዲያጸኑ ነው። ምክንያቱም የህግ ፍጻሜ ግን ፍቅር ነው ስላለ ራሱ ሮሜ ላይ ሁሌ የህግ ፍጻሜን እንዲሰሩለት ነው እንጂ አይ ይህን ይችን ይችን ካደረጋችሁ ይበቃል ብሎ ይሄ የተኝነት ህይወት ወይንም ተዘልሎ የመኖርን ህይወት አይመክርም እና ሁል ጊዜም ፍሬ ክርስቲያኖች እንዲያፈሩ የሚያውቃቸው ሁሉ ፍሬ እንዲገኝባቸው ነው እንትን የሚለው እና ለፊሊሞናም ሁል ጊዜ የሚለው ለፊሊሞናም የነገረው ይሄ ነው፣ ፍሬ እንዲገኝበት ነው። ስለዚህም የሚገባውንም አዝ ዘንድ በክርስቶስ ምንም እንኳን ብዙ ድፍረት ቢኖረኝ ይልቁንም እንደዚህ የሆንኩኝ እኔ ጳውሎስ ሽማግሌ፣ አሁን ደግሞ የኢየሱስ ክርስቶስ እስር የሆንኩ ስለ ፍቅር እለምንሃለሁ። አስቀድሞም ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ። እርሱን እልከዋለሁ፣ አንተም ልቤም እንደሚሆን ተቀበለው። እኔስ በወንጌል እስራቴ ስለ አንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበር። ነገር ግን በጎነት በፍቃድ እንጂ በግድ እንዳይሆን ሳላማክርህ ምንም እንኳን ላደርግ አልወደድኩም ብሎ አንደኛ አናሲሞስ በእስራት የተወለደ መሆኑን ከእንደገና እንዴት አግባብቶ እንዴት በፍቅር ይህንን ነገር እንደሚገልጽለት እዩ፣ ተመልከቱ። በቃ አስቀድሞ ስላልጠቀመህ ይላል። በቃ ያ ካለመጥቀምም በላይ ጎድቶት ነበር አይደል? ፊሊሞናን አናሲሞስ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም ይላል። ምክንያቱም አናሲሞስ ያንን ጥፋት ያጠፋው ግምጃ ቤቱን ጠባቂ ሆኖ ሲያገለግል በክርስቶስ አላመነም ነበረ፣ ወይንም ደግሞ አሕዛብ ነበረ። ግን በክርስቶስ ካመነ በኋላ ግን አዲስ ፍጥረት ሆኗል። እንግዲህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ሁሉ አልፏል ስላለ ቆሮንቶስ ላይ ሐዋርያው ቅዱስ ጳውሎስም አናሲሞስም ልክ እንደዛው ነው የሆነው። አዲስ ሆነ፣ አሮጌ ማንነቱን ገፈፈ፣ ጽድቅና ፍቅርን፣ ሰላምን፣ ያንን የመንፈስ ፍሬ ለበሰ፣ አዲስ ሆነ። ከዛን አዲስ ከሆነ በኋላ ማንም በክርስቶስ ከሆነ በኋላ ደግሞ ጠቃሚ ነው። ለምን? ለእግዚአብሔር ክብር ለሰው ጥቅም ስለሚኖር ማለት ነው ክርስቲያን ሁሉ። አናሲሞስም ልክ እንደዛው ነው። በፊት አስቀድሞ የማይጠቅም ነበረ። አሁን ግን ለእኔም ላንተም ነው ያለው። በቃ ይሄንን በምን እርግጠኛ ሆነ ጳውሎስ ካልን አዲስ ሰው ስላደረገው ነው። ያ የድሮ ማንነቱን ያ የድሮ ቸልተኝነቱን ወይ የድሮ ጥፋቱን እንደማይደግም ያውቃል። ለምን? አዲስ ፍጥረት ስለሆነ ነዋ። ያ ምክንያቱም ያ አሮጌ ማንነቱን እንደተወ ስላወቀና ጠቃሚ ሰው ስለሆነ አሁንም አናሲሞስ እንዲጠቀምበት በአናሲሞስ ፊሊሞና እንዲጠቀምበት ነው ይህንን የሚያደርገው። እና ግን ይላል ዝም ብሎ ሳይሆን ይሄ በጎነቱን የፊሊሞና በጎነት በፍቃዱ እንዲሆን ነው የፈለገው ሐዋርያው ቅዱስ ጳውሎስ። እሺ እቀበለዋለሁ፣ እሺ እንደ ቃል ይሁንልኝ፣ ወይንም ደግሞ አንተ ያልከውን ሁሉ እፈጽማለሁ እንዲል ይሄ በማግባባትና በፍቅር እንጂ እኔ በቃ የአናሲሞስም በስራቴ ወልጄዋለሁ። ከዚህ በፊትም ደግሞ ፊሊሞናን እዛ በቆላሲስ እያለን ወንጌልን አስተምሬው የእኔ ልጅ ስለሆነ በቃ እንደ ትእዛዝ ሰጥቼው ይቀበላል ግዴታው ነው ብሎ አይደለም ጳውሎስ የሚያደርገው። ያ በጎነትን በፈቃድ እንዲሆን እንጂ በግድ እንዳይሆን ሳላማክር ምንም እንኳን ላደርግ አልወደድኩም ብሎ ያ ወዳጁን እንዳማከረው እና ያም በጎነት እንኳን ቢሆን በምክር ቢሆን ሁሉ ነገር እየተስማማችሁ በፍቅር ሁሉንም አድርጉ ስለተባለ ይህንን ነገር በተግባርም አድርጎታል ማለት ነው። ተቀብለህም ለዘላለም እንድትይዘው ስለዚህም ምናልባት ለጊዜው ተለይቷልና ከእንግዲህ ወዲህ ግን ባሪያ አይሆንም፣ ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ለአንተማ ይልቅ በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንልም ብሎ አሁን ስላለው ስለ አናሲሞስ እና ስለ ጳውሎስ እንዴት ያለ ፍቅር ግን ወደዛ ወደ ፊሊሞና ቢሄድ ግን ከጳውሎስ የበለጠ ደግሞ ፍቅር እንደሚሆን፣ ምክንያቱም ደግሞ ከዚህ በፊት ስለሚተዋወቅ ከዚህ በፊት እያንዳንዱ ነገር ስለሚተዋወቁ የበለጠ የተወደደ እንደሚሆንለት ይነግረዋል ማለት ነው። እንግዲህ እንደ ባልንጀራ ብትቆጥረኝ ይላል፣ እንደ እኔም አድርገህ ተቀበለው። አንዳች ነገር የበደለ ቢኖር ግን ወይንም ብድር ያለበት እንደሆነ ይህንን በእኔ ላይ ቁጠር። እኔ ጳውሎስ እኔ መልሰዋለሁ ብዬ በእጄ ጽፈዋለሁና ከዚህ በላይ ለእኔም ለራስህም ደግሞ ብድር እንዳለብህ አልልም። አዎን ወንድሜ ሆይ በጌታ እኔም እንድጠቅምህ ይሁን፣ በክርስቶስ ልቤን አሳርፍልኝ ብሎ ምን ያህል በቃ በእስር ላይ ሆኖ እንኳን ለጥቂት ጊዜ ለሚያውቀው ሰው ምን ያህል የጳውሎስ ልብ እንደሚጨነቅ፣ ምክንያቱም ልቤን አሳርፍልኝ ተቀብልኸው ልቤን አሳርፍልኝ ብሎ በጣም እንደሚጨናንቅና እያንዳንዱ ለጥቂት ጊዜ ለሚያውቀው ሰው እዳውን ሁሉ ወይንም ያለበትን ሁሉ በሱ ላይ እንዲቆጠር ወይንም ደግሞ ጳውሎስ እኔ ከፍለዋለሁ ብሎ ቃል ይገባልና ምን አይነት መንፈሳዊ አባት እንደሆነ እዚህ ላይ በደንብ መመልከት እንችላለን ማለት ነው። ከምልህ ይልቅ አብልጠህ እንድታደርግ አውቄ እንድትታዘዝ አምኜ እጽፍልሃለሁ። ደግሞም ከዚህም ጋራ የማስተናገጃ ቤት አዘጋጅልኝ፣ በጸሎታችሁም ለእናንተ እንድሰጥ ተስፋም አደርጋለሁና ብሎ ያንን ነገር ያለውን ነገር ፊሊሞና እንደሚያደርገው እንደሚያምን፣ ከዛ በቃ እሱን ከጨረሰ በኋላ ለእሱ ደግሞ ወደዛ ወደ ቆላስይስ ሲመጣ የሚያርፍበትን ቦታ እንዲያዘጋጅለት እንትን ይለዋል ማለት ነው፣ ይነግረዋል። በክርስቶስ ኢየሱስ ከእኔም ጋር የታሰረ ኤጲፋራ፣ አብረውኝም የሚሰሩ ማርቆስና አርስጥሮኮስም ዴማስም ሉቃስም ሰላምታም ያቀርቡልሃል። የጌታ የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን ብሎ ከክርስቶስ ጋር አብረው የታሰሩት እነ ኤጳፍራ፣ እነ ማርቆስ፣ እነ አሪስጦቆሮስ፣ ዴማስ። አሁን ዴማስንም ትዝ አላችኋ? አዎ ዴማስ ከዚህ በፊት አንስተነዋልና እንደ ኮበለለ እዚህ ላይ ግን ሰላምታ ያቀርብ ነበረ። ኤጳፍራም ታውቁታላችሁ አይደል? ኤጳፍራ ማለት የቆላስይስ ቤተክርስቲያንን ኤፌሶን ላይ ሐዋርያው ቅዱስ ጳውሎስ ሲያስተምር ከዛ አምኖ እሱ ደግሞ እዛ ሌላ ቤተክርስቲያን እንዳቋቋመ በቆላስይስ ላይ ተምረናል እና ዴማስን ታውቁታላችሁ። ከእንደገና ሉቃስ አለ። ሉቃስ ደግሞ የሐዋርያት ስራንና የሉቃስ ወንጌልን መጽሐፍና ከ72ቱ አርድእት እንደሆነም ታውቃላችሁ። እና እነዚህ ሁሉ አብረውት የሚሰሩ ስለሆነ እርስ በእርስ ስለሚተዋወቁ ነው የመልእክቱ መጨረሻ ላይ ስላሉ ሰዎች እንዲህ እንዲህ እያለ የሚገልጽላቸው ማለት ነው። እና የፊሊሞና መልእክት በአጠቃላይ እችን ትመስላለች ወይንም ይህንን ይመስላል ማለት ነው። የሚቀጥለው ሳምንት የሐዋርያው ቅዱስ ጳውሎስ ወደ ዕብራውያንን ነው የምናጠናው። የመጨረሻው የሐዋርያው ቅዱስ ጳውሎስ መልእክት ስለሆነ እንግዲህ ሁላችሁም አንብባችሁ እንድትመጡ። ዕብራውያን በጣም ብዙ እንትን የብሉይ ኪዳን እንትኖች ማጣቀሻ ያሉት መጽሐፍት ነው። በተለይ በተለይ ደግሞ ዘሌዋውያን እና ዘሁልቅ፣ ዘሌዋውያን፣ ዘሁልቅ፣ ከእንደገና መዝሙረ ዳዊትን፣ የኢሳያስ ትንቢትን በስፋት የሚያነሳ ከሮሜና የዕብራውያን መልእክት ነው። ሐዋርያው ቅዱስ ጳውሎስ በጣም ብዙ ጥቅጥቅ ያለ ሀሳብ ከያዙ መልእክታት ከሚባሉት ውስጥ ዕብራውያንና ሮሜ ናቸው። ዕብራውያንን የሚቀጥለው ሳምንት እናጠናለን ማለት ነው እና የፊሊሞና መልእክት ይህንን ይመስላል። አንድ ነገር ላንብብላችሁ እያወጣሁኝ ነው። ትንቢተ ኢሳያስን ነው ማነብላችሁ። የሚጾም ሰው ሁሉም እችን ነገር እችን ማንበብ አለበት። እዚች ላይ ግልጽ ስለሆነ ይህንን አላብራራውም። በቃ ዝም ብዬ ወይም አቆምላችሁ እንጂ ምንም የሚብራራም አይደለም። በቃ ቀጥታ እየሰማነው የምንሄደው ቃል ነው። ትንቢተ ኢሳያስ ምዕራፍ 58 በቃ ምን አይነት ትክክለኛ ጾም የሚባለው ቅድም ስለ ጾም ነግሬያቸዋለሁ አይደለ? ስለዚህም ነገር ጾምን ወደ እግዚአብሔርም ለመንን እግዚአብሔርም ተለመነን ብሎ እዝራ ተናግሮ ነበር። ከእንደገና ኢየሱስ ክርስቶስ ደግሞ ጾም እንዴት መጾም እንዳለብን ነግሮናል። እናንተ ግን ስትጾሙ አትጠውልጉ፣ ለሰዎች ትታዩ ዘንድ እዛ አትጠቋቁሩ ምናምን ፊታችሁ ተቀቡ፣ ያለበለዛ ግን እሱ ጾመኛ ነው ለመባል ብትጠልጉ ከሆነ ግን ዋጋችሁን እዛው ተቀብላችኋል፣ ከሰማይ ምንም የምታገኟት ነገር አትጠብቁ ብሎ ጾም እንዴት መጾም እንዳለበትና ስለ አደራረጉ ነው የተነገረን እና ጾም ይጾማል ላይጾምም የሚል ጉንጭ አልፋ ክርክር ውስጥ የምንገባውም አይደለም። ግን እንዴት ያለ ጾም ታዲያ ልጹም፣ ትክክለኛው ጾም ምን አይነት ነው የሚል ካለ ሁልጊዜም ማሰብ ያለባችሁ ሁልጊዜም ወደ ጾም ስንገባ አንደኛ ዓላማ ሊኖርን ይገባል። በጾም ላይ ለምን ዓላማ ነው የምንጾመው? ዓላማ የሌለው ጾም በአጭሩ መራብ ወይንም መክሳት ነው፣ ትርጉምም የለውም። ስለዚህ ነገር ጾምን አይደል ያለው ነብዩ፣ ስለሆነ ነገር መጾም አለበት። ለምሳሌ እኔ ይሄኛውን የፋሲካ ጾም ስጾም ለነፍሴ ድህነት እንዲሆነኝ፣ ለሀገሬ ሰላም፣ በፍቅር እንድንኖር፣ ከእንደገና ደግሞ በራሴ ላይ ያሉ ድክመቶች፣ ምክንያቱም ስጋዬን እየጎሰምኩ አስገዛዋለሁ ስላለ ሐዋርያው ቅዱስ ጳውሎስም ስጋችንን የምንጎስምበት ጥሩ ጊዜ የጾም ወቅት ነውና በራሳችን ሕይወት የማንፈልጋቸው አላስፈላጊ ነገሮችን ሁሉ ራሳችን እየጎሰምን የምናስገዛበት ነው እና ከዚህም በተጨማሪ ግን ትክክለኛው የአጿጿም መንገድ ኢሳይያስ 58 ላይ ታውቁታላችሁ ተጽፏል። ግን አንድም ሰው ቢሆን የማያውቅ ሰው ካለ እንዲያውቅ ነው ይህንን የማነበው። ከእንደገናም ደግሞ ሌሎች ሰዎችም ደግሞ ይህንን እንዲያነቡ እናንተ እንትን ማለት አለባችሁ፣ መንገር ባላችሁ ነገር ሁሉ ሰዎች ይህንን እንዲያውቁ ማድረግ አለባችሁ ማለት ነው። እና ኢሳይያስ 58 እንዲህ ይላል፣ በኃይል ጩህ አትቆጥብም፣ ድምፅህም እንደ መለከትን አንሳ፣ ለሕዝብም መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዱ ዘንድ ጽድቅንም እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብም እውነተኛውንም ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ ብሎ ይህ ዕለት ዕለት ማድረጋቸውን ወደ እግዚአብሔር ለመቅረብ ያላቸውን ፍላጎት ነው። ይህም ቤተክርስቲያን መሄዳቸው በሉ፣ በዚህ ዘመን አድርገን ስናስበው ቤተክርስቲያን መሄዳቸው በሉ፣ ጸሎት ማድረጋቸው፣ መስገዳቸው፣ ምጽዋት ማድረጋቸው እንደዚህ እንደዚህ ያሉ ነገሮችን ብላችሁ አስቡ። ዕለት ዕለት ይሹኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። በቃ ይሄ እንደዚህ ክርስቲያናዊ ምግባራት የምንላቸውን እነዚህን ነገሮች ያደርጋሉ። ስለዚህም ስለምን ጾምን ይላሉ። ከዛ መጨረሻ ላይ እነዚህን ነገሮች ያደርጉና ስለምን ጾምን አንተም አልተመለከትንም፣ አልተመለከትከንም፣ ሰውነታችንስ ስለምን አዋረድን? አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃችሁም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙ አትጾሙም ብሎ ያንን ነገር ቅድም እንዳልኳችሁ ክርስቲያናዊ የሚያስብሉ ምግባራቶችን ያደርጉና ወይ ወደ ስራ ወይ ወደ ቤታቸው ሲመለሱ ግን ድሮ የሚያደርጉትን ያደርጋሉ። ወይ ሰራተኞቻቸውን ይመታሉ፣ ወይ የማይሆን ንግግር ይናገራሉ፣ ወይ ታክሲ ላይ ወያላን ይሰድባሉ፣ ወይም ከወጪ ወራሽ ጋር እየተረጋገሙ እየተሰዳደቡ ሊሄዱ ይችላሉ ማለት ነው። ከዛን ለክርክር ይላል። በዚህ ዘመን ያው ክርክር ታውቁታላችሁ። በሆነው ባልሆነው ውሃ ቀጠነ አልቀጠነ፣ ነጭ ነው ሰማያዊ ነው በሚለው ሁሉ ዝም ብሎ ብዙ የማይጠቅሙ ከጥቅማቸው ጉዳታቸው ያመዘኑ ክርክሮች አሉና ለጥል ለክርክር በግፍም በጡጫም ለመማታት ይላል። አሁን በጡጫ መማታት የምንለው ለምሳሌ ፌስቡክ ላይ ማይሆን comment ወይንም ደግሞ ክፉ ናቸው ብለን የምናስባቸው ሰዎች ማይሆን comment መጻፍ በሉት። ምክንያቱም ብናገኘው ወይንም ደግሞ አቅም ቢኖረን ያንን ሰው በጡጫ እንመታው ነበረ። ምክንያቱም አንድ ሰው ክፉ የሆነ መልእክት ለአንድ ሰው በጽሁፍ እስካስተላለፈ ድረስ በተግባር ደግሞ አቅም ቢኖረውና ጉልበት ይፈቅድለት ያንን ነገር አያደርግም ብዬ አላስብም። እና በጡጫ የሚለውም በዚህ መንገድ ልትይዙት ትችላላችሁ። እና ይህንን ታደርጋላችሁ። እኔ የመረጥኩት ጾም ግን ይህ ነውን ብሎ እግዚአብሔር በጥያቄ መልክ ነው የሚጠይቀው። ከላይ አደረጉ፣ ጥሩ ጥሩ ነገሮችን አደረጉ። ከዛ መልሰው አፈረሱት። ከዛ ምንድነው ተደባለቀ ማለት ነው። ማር ይስሐቅ ምን ይላል? እንትን ይላል። ይሄ ከላይ ታቦት ከስር ጣዖት ብሎ ሁለት አይነት ሰዎች አሉ በብዛት እኔን ጨምሮ። እና ያ ሁለት አይነት ማንነት አያስፈልግም። በቃ በእግዚአብሔር ዘንድ ይሄ ራሳችሁን ንጹህና የተቀደሰ መስዋዕት አድርጋችሁ አቅርቡ የተባለው ያ እኮ ነው። አንድ አይነት ማንነት እንዲኖረን ነው እንጂ የሚፈለገው እዚህ ጋር ጥሩ ነገር አድርገን መልሰን ደግሞ ስናፈርስ እግዚአብሔር አይወድም፣ ወይንም ደግሞ በዛ ደስ አይለውም አይደለ? ጻድቅ በእምነት ይኖራል፣ ወደኋላ የሚመለሰው በሚያፈገፍገው ግን ነፍሴ በእርሱ ደስ አይላትም ስላለ ይሄ ጥሩ ነገር በቃ አሁን መጾማችን፣ መጸለያችን፣ መስገዳችን ያ ነገር ደስ ብሎት ግን ከሰዎች ጋር በሆነ ባልሆነ የምንጣላ፣ የምንጨቃጨቅ፣ የምንሰዳደብ ከሆነ ግን አፈረስ ነው ማለት ነው። እና ከዛ በቃ ለምን ጾምን ለምን ደከምን እንላለን። ግን እግዚአብሔር ደግሞ መልሶ እንዲህ ይላል በነቢዩ በኢሳይያስ፣ እኔ የመረጥኩት ጾም ይህ ነውን? የሰውን ነፍስ የሚያዋርዱ እንደዚህ ባለ ቀን ነውን? በውኑ ራሱን እንደ አንጋጫ ዝቅ ያደርግ ዘንድ ማቅና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህንን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔ የመረጥኩት ጾም ይህ አይደለም አይደለም ይላል። አሁን ስለ እስራኤል የአጿጿም ዘዴ ነው። ያም ምንድነው? ትቢያ ራሳቸው ላይ ያደርጋሉ፣ ራሳቸውን ያዋርዳሉ፣ ብዙ ነገር ያደርጋሉ። እና ይሄ ያንን ጾም ያልፈልገውም ይልና እኔ የምፈልገው ጾም ግን እንዲህ ነው፣ የበደል እስራትን ትፈቱ ዘንድ፣ ቀንበርን ጠፍር ትለቁ ዘንድ፣ የተገፈፉትንም አርነት ትሰዱ ዘንድ፣ ቀንበሩንም ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኛውንም ድሆችንም ወደ ቤት ታገባ ዘንድ፣ የተራቆተውንም ብታይ ታለብስ ዘንድ ከስጋ ዘመድ እንዳትሸሽግ አይደለምን ብሎ እግዚአብሔር በጾም ወራት ልናደርግ የሚገባንን ነገሮች ነግሮናል። እና እኛ ልናደርግ የምንችላቸውን ነገሮች አውጥተን ነው የምናደርገው። ለምሳሌ የበደል እስራትን ትፈታ ዘንድ ማለት የተቀየምነው ሰው፣ ያስቀየመን ሰው፣ በልባችን ቂም የያዝንበት ሰው ካለ ያንን ነገር መተው አለብን፣ ወይንም ያንን ይቅር ማለት አለብን። አንደኛ ጸሎት ላይም እኛ ይቅር ካላልን አንተ ይቅር አትበለን ብለን ስለምንጸልይ ነው አይደለ? እኛም ይቅር እንደምንል አቤቱ አንተም ይቅር በለን እኮ ነው የምንለው። ከእንደገና ደግሞ እግዚአብሔር ምን ይላል መሰላችሁ? እኔ መስዋዕትን አይደለም ምሕረትን እወዳለሁ ብሎ ተናግሯል። እና ከምንም በላይ ምሕረትን የሚወድ አምላክ ነው። እና ሰዎች ቢበድሉን በተለያየ መንገድ ቢበድሉን ያንን በደላቸውን እስራት መፍታት አለብን። ያ የበደልን እስራት ትፈታ ዘንድ ቀንበሩንም ትሰብር ዘንድ የተገፉትንም አርነት ትሰድ ዘንድ ለተራበ ትቆርስ ዘንድ ሲል፣ ለምሳሌ እኛ ማብላት ባንችል ያ አቅም ባይኖረን በመልካም ነገር እነዛን ድሆች በመልካም ንግግር ወይንም ደግሞ ጥሩ ፊት በማሳየት ልናሳልፈው እንትን እንላለን። ወደ ቤት ታገባና ታሳድር ዘንድ የሚለውን ቤት ባይኖረን እንኳን በቃ ቢያንስ ውጪ ለሚያድሩት ልብስህን ታለብስ ዘንድ ስላለ፣ የተራቆተውን ብታይ ታለብሰው ዘንድ ከስጋ ዘመድም እንዳትሸሽግ አይደለምን ስላለ፣ እነዚህ እኛ ልናደርግ የምንችላቸውን ነገሮች እያደረግን ነው መጾም ያለብን እንጂ ያን ካላደረግን ዝም ብሎ ድካም ነው የሚሆነው። በዛን ጊዜ ይላል እኚህን ነገሮች እያደረግን ከጾምን በዚያን ጊዜ ብርሃን እንደ ንጋት ይበራልሃል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔርን ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮሃለህ፣ እርሱም እነሆ ይልሃል ብሎ ምን ምን እንደሚከተለን ይሄ በጣም የሚገርም በጣም በጣም ደስ የሚል ነው። በዚያን ጊዜ ብርሃን እንደ ንጋት ይበራልሃል፣ ፈውስም ፈጥኖ ይበቅልልሃል ይላል። ጽድቅህም በፊት ይሄዳል። አቤት በጣም እንዴት ደስ የሚል ነገር ነው። እግዚአብሔር ልክ እኛን ሲያይ ጽድቃችን መልካም ያደረግነው ነገር ነው ከፊታችን ቀድሞ በእግዚአብሔር ፊት የሚታየው እንጂ ኩነኔያችን ተንኮልና ክፋት ያደረግነው ነገር አይደለም። እነዛን ከላይ የበደል እስራትን ቀንበርን የምንፈታበትን የተራቆተውን ብናይ ያለበስን በቤታችን ያሳደርንበትን ከእንደገና እያበላን የምንጾመው ጸሎት እነዚህን ነገሮች ያደርጋሉ ማለት የእግዚአብሔርም ክብር በኋላ ከኋላ ሆኖ ይጠብቅሃል ይላል እና በጣም ደስ የሚል ነው። እና በዚያም ጊዜ ትጠራለህ ይላል። እግዚአብሔርም አቤት ነው የሚልህ። አቤት ምን ፈለክ? ምን ላድርግልህ? እሺ ምንድን ነው ይልሃል ይላል። እና እንደዚህ አይነት ይሄንን ጾም እንድንጾም እግዚአብሔር ይርዳን። እግዚአብሔር ይህንን እያደረግን እንድንጾም ጨካኝና የሚያደርግ እሺ የሚል የሚታዘዝ የስጋ ልብ የድንጋይ የደነደነ እምቢ የሚል የማይታዘዝ ሳይሆን የስጋ ለስላሳ ልብ እግዚአብሔር ይስጠን። ከመካከልህን ቀንበርን ብታረቅ ጣትህንም መጥቀስ ብትተው ባታንጎራጉር ነፍስህንም ለተራበ ብታፈስ የተጨነቀውንም ነፍስ ብታጠግብ ብርሃን በጨለማ ይወጣል ጨለማም እንደ ቀትር ይሆናል ብሎ ማድረግና ማድረግ ያለብንንና ማድረግ የሌለብንን ነገር ይነግረናል። እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውንም እንደማይቋረጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎችም ይሰራሉ፣ የብዙ ትውልድም መሰረትም ይታነጻል። አንተ ሰባራውን ጠጋኝ፣ የመኖሪያ መንገድም አዳሽ ትባላለህ ብሎ ይሄ በቃ አንደኛ የገነቷ እንትን እንደሚል እንደሚያጠጣ ትሆናለህ ይልና ምንድነው እንደማይቋረጥ ምንጭ ትሆናለህ ይላል። ይሄ ሁል ጊዜ መዝሙር 1 ላይ ከዚህ በፊት ነግሬያችኋለሁ አይደለ? ያ ምስጉን የሆነው ሰው በክፉዎች መንገድ የማይሄደው፣ በዋዘኞች ወንበር የማይቀመጠው፣ በቀንና በሌሊት ቃሉን የሚያስበው በውሃ ፈሳሾች ዳር እንደተተከለ ዛፍ ነው። እርሱም ሁል ጊዜ ይለመልማል፣ ቅጠሏም እንደማይረግፍ ዛፍ ይሆናል ስለተባለ ያ የሚያጠጣው ምንጭ ያ ዛፎችን ሁል ጊዜ እያለመለመ ፍሬ እንዲያፈሩ በረከት እንደሚሆናቸው ሁሉ ልክ እኛ ለእግዚአብሔር ክብር ለሰው ጥቅም እየኖርን እንድንኖር ያደርገናል ማለት ነው። ይሄ አጿጿም ልክ እንደዛ ሰው ነው የሚያደርገን፣ ወይንም ደግሞ በአጭሩ በመንፈስ ፍሬ የምንመላለስ እንሆናለን ማለት ነው። ሁሉ የስጋ ነገራችን ሁሉ የተገደለ፣ የጠፋ፣ የታጠበ ወይንም የተገፈፈ ይሆናል እና ልክ በመንፈስ ፍሬ ስንሆን ደግሞ ልክ እንደማይቋረጥ ምንጭ በፈሰስንበት ወይንም እኛ በተገኘንበት ሁሉ ሰዎች ከኛ መልካም ነገር የሚያገኙ፣ መፍትሄ የሚያገኙ፣ የሚለመልሙ፣ ስለ ነፍሳቸው ተስፋ ስለ ስጋቸውም ጤና የሚሆን ነገር የሚያገኙብን ያደርገናል ማለት ነው። እና ሰዎች ከኛ ጋር ሲገናኙ በረከት ወስደው የሚሄዱ እንጂ እኛ ሰድበናቸው፣ ተርበናቸው ወይንም ደግሞ በማይሆን ሐሜት አቁስለናቸው፣ አድምተናቸው እጭ ክርስትና እንደነሱ ከሆነ ወይንም እጭ እንትናን አይኗን ባላየዋት ወይንም ባላየውት የምንባል ሰው አንሆንም እና ያ ሰው እንድንሆን ያንን ያ እንደ ውሃ ምንጭ ሳይቋረጥ የሚፈሰውን ሰው እንድንሆን ያደርገናል ማለት ነው። ፍቃድህን በተቀደሰው ቀኔ ከማድረግ እግርህንም ከሰንበት ብትመልስ፣ ሰንበትህንም ደስታ እግዚአብሔርም የቀደሰውንም ክቡር ብትል፣ የገዛ መንገድህንም ከማድረግም ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድርም ላይም ከፍታዎች ላይ አወጣሃለሁ፣ የአባትህንም ያዕቆብንም ርስት አበላሃለሁ፣ እግዚአብሔርም አፍ ተናግሯል ብሎ አንደኛ ይሄ በሰዓቱ ሰንበትን እንዴት እንደሚያከብሩ ወደ ፍቃድ ከመሄድ ብትከለከል ይለዋል። ለምሳሌ በሰንበት ሁሉም ክርስቲያን ወደ ቤተክርስቲያን መሄድ፣ ማስቀደስ፣ የተለያዩ ጉባኤዎችን እስከሚችለው ድረስ በአቅራቢያው ቤተክርስቲያን እስካለና መሄድ እስከሚችለው ድረስ ወይንም መንገድ ላይ ወይንም አስቸኳይ ጉዳይ እስካልገጠመው ድረስ ይህንን እንዲያደርግ ተነግሯል እና ይህንን ነገር ብታደርገው ከእንደገና ደግሞ ይሄ ከገዛ መንገድ ፍቃድህን እንትን ብትል ብትከለክል ይላል። አሁን አለ አይደል እኛ የምንፈልገው የተለያየ ነገር እኮ ልንፈልግ እንችላለን። ወደ ተለያየ ቦታ መሄድ ልንፈልግ እንችላለን። ግን ከዛ ነገር ታቅበን እግዚአብሔር ወደሚፈልገው ወደዛ ወደ ቤተ ክርስቲያን ብንሄድ ወይንም ያን ብትሄድ ብታደርግ ይላል። አሁን ሰንበት የተባለውን በጊዜው የአይሁድ ሰንበት አሁን በቤተ ክርስቲያን ሆነን የምናከብረው ነው እና እሱም ብታደርግ ይልና ከንቱ ነገርንም ከመናገር ተከልክለ ብታከብረው ይላል። ይሄ ሁል ጊዜ እኔ አሁን ስለ አንደበት ወይም በሌላ ጊዜ በሰፊው ብናወራ ደስ ይለኛል። ግን አብዛኛውን ኃጢአታችንን የምናደርገው በከንፈራችን ነው። ለዛ ነው መጽሐፍ ቅዱስም ላይ ሕይወትና ሞት በምላስ ዘንድ ናት ይላል። ከእንደገና ደግሞ የምላስን በረከት ወይንም የምላስን ፍሬ ደግሞ ትበላለህ ተብሎ ተጽፏል። ከእንደገና ደግሞ ያዕቆብ እቺ በሰውነታችን ያለች አመፀኛ ይላታል። አጥንት የላትም፣ ግን አጥንትን የምትሰብር ወይንም ደግሞ የፍጥረትን ሩጫ የምትገታ የምታቃጥል ይላታል። እና ሁል ጊዜም ለአንደበታችን አርነት ልንሰጠው ልክ ዳዊት እንዳለው ኃጢአተኛ በፊቴ በተቃወመኝ ጊዜ ክፉ እንዳልናገር ወይንም በአንደበቴ እንዳልስት በአንደበቴ ላይ ጠባቂ አኖራለሁ አልኩኝ ስላለ ሁል ጊዜም በቃ አንደበታችን ላይ ክፉ ነገር እንዳይወጣ በተለይ በተለይ ሰዎችን የሚያስቀይም ቀጥታ የሆኑ ስድብ ሊሆን ይችላል፣ ሐሜት ሊሆን ይችላል። እንደዚህ ያሉ ነገሮችን ሁል ጊዜ መጠንቀቅ አለብን። በጾም ወራት ብቻ ሳይሆን በተለይ በዚህ ወቅትማ ጭራሽ የሚታሰብም አይደለም። ይህንን የምናደርግ ከሆነ ከንቱ ነው መጾማችንም። ለዛ ሁል ጊዜም ግን አንደበታችንን አርነት ልናወጣ ወይንም ደግሞ ቅጥር ልናበጅለት ልንጠብቀው ይገባልና ይህንን ነገር እንድናደርግ ደግሞ እግዚአብሔር ይርዳን እና ይሄንን እያደረግን ነው ልንጾም የሚገባ ወይንም ደግሞ ትክክለኛው የጾም እንዴት ያለ ነው ካልን ይሄ ኢሳይያስ ምዕራፍ 58 ላይ ያለው ያ የተጠቀሰውን ቃል ስናደርግ ነው። የበደልን እስራት ስንፈታ፣ ቀንበርን ጠፈር ስንለቅ፣ የተገፉትን አርነት ስናወጣ፣ ከእንደገና እንጀራ ለተራበው እንጀራችን ስንቆርስ፣ ድሆችንም ወደ ቤታችን ስናገባ፣ የተራቆተውን ስናይ ስናለብስ፣ ከዘመድ ሳንሸሽግ እኛ ልናደርግ የምንችላቸውን ነገሮች ሁሌ ከዚህ በፊትም ደጋግሜ እንደነገርኳችሁ የምንጠየቀው እኛ እጃችን ላይ ባለው ነገር ነው። ለምሳሌ ቤት የሌለው ሰው ለምን አላሳደርክም አይልህም እግዚአብሔር፣ ወይንም አይልሽም። የለሽማ ግን ለምን አላለበስክም ልንባል እንችላለን። ሁለት ሶስት ልብስ ትርፍ ካለን ለምን እዛ ቁጭ አረከው ወይንም ለምን ቁጭ አረግሽው ልንባል እንችላለን። እዛ ባለን ነገር ላይ ሁሌ ትጋትን ልናሳይ ይገባናል ማለት ነው። እና ትክክለኛው ጾም በዚህ መሰረት የምንጾመው ጾም ነው እና ጾማችንንም እግዚአብሔር የበረከት 2015 የአብይ ጾምን በብዙ በረከት በፍሬ የምንጾመው ከዚህ ቀደሙ ወይንም ደግሞ ባለማወቅ ዝም ብለን የጾምነው ጾም ሳይሆን በእውቀት፣ ነፍስ ደግሞ እውቀት የሌላት ዘንድ ትሆን ዘንድ መልካም አይደለም ያለውም ጠቢቡ ለዚህ ነው። ስናውቅ እንድናደርገው ራሳችን እንድናተጋ ነው እና ይህን ባወቅነው እውቀት ደግሞ ድርጊቱንም እንድናደርግ ሐዋርያው ቅዱስ ጳውሎስ ቅድም እንደነገርኳችሁ ማውራትም ሳይሆን ማድረጉም ላይም ደግሞ ከፊት ስለሆነ ወይንም ደግሞ እሱ ራሱ እንደገለጸው በጽሁፍ እንደምታውቁን ደግሞ በአካልም እንደዛው ነን ስላለ በተግባርም ደግሞ ትምህርት ላይ ብቻ ተማምረን ደስ ሲል ጾሙ የትክክለኛ አጿጿም መንገዱ ደስ ይላል ብለን የምናደንቀው ሳይሆን እኛም ደግሞ ሰርተን በእግዚአብሔር ዘንድ የምንደነቅበትና ፍሬ የምናፈራበት እንዲሆንልን እግዚአብሔር የሚያደርግ ልብ ወይንም ደግሞ የስጋ ልብ ይስጠን። በዓላማ ስለምንፈልጋቸው ነገሮች ዓላማ አድርገን መጾም አለብን ማለት ነው እና ጾም በዓላማ የሚጾም፣ ኢሳይያስ 58 ባለው መንገድ የሚጾም፣ ከእንደገና ደግሞ ሁሉም ክርስቲያን ሁሉ የሚያደርገው መሆኑን ልብ ልንልና ለሌሎችም ደግሞ ልናስተምር የሚገባ ነገር ነው ማለት ነው እና ስለ ፊሊሞና መልእክትና ስለ ጾምን በተመለከተ ማንኛውም ጥያቄ መጠየቅ ትችላላችሁ። ጥያቄ ያላችሁ ጠይቁ እየገባችሁ።